አግቢ እንጂ እየተባለች በየቀረበችበት ሁሉ የምትወዘወዘው አርቲስት በካዛንቺስ ልዩ ስጦታ ተበርክቶላታል። የፈንጠዝያውን ጉዳይ በሚስጥር እያወራን ስለ ተዋናይት መስከረም አበራ ያልተሰሙ ጉዳዮች እናጫውታችኋለን። የሙያ አጋሯ ስለ እሱ ያጋራን መልእክትም አለ፣ ታደምጡታላችሁ። እናንተ ብቻ like ና subscribe የሚሉ ነጭና ቀይ ቀለሞችን መታ እያደረጋችሁ አብራችሁኝ ጥቂት ዝለቁማ። የበስንቱ ባለቤቱና በየሳምንቱ በኢቢኤስ ቴሌቪዥን የምታዝናናን አርቲስት መስከረም አበራ ያልተጠበቀ surprise ከሰሞኑ አስተናግዳለች። ከአሁን በፊት ልጅ ሳይኖራት እንዴት የልጅ ዳይፐር ታስተዋውቃለች ተብላ ስትወቀስ የነበረችው ተዋናይት መስከረም አምላክ ሲፈቅድ እሷም የልጅ እናት እንደምትሆን ተናግራ ነበረ። አሁን ጊዜው የደረሰ ይመስላል። በመሃል ካሳንቺስ ከ VIP ክፍል የወጣው መረጃ እንደሚጠቁመን ከሆነ አርቲስቷ በእጮኛዋ ድንገት የፈንጠዝያ ገጥሟታል። በየቀረበችበት ቃለ መጠይቅ ሁሉ ባለትዳር አለመሆኗን እያነሱ ለሚያስጨንቋት ሰዎች አሁን ምላሽ ተገኝቷል። የመስከረም እጮኛ በወርሃ ሚያዝያ በውዱ የመዝናኛ ክፍል ውስጥ ጥቂት ወዳጆቻቸው ብቻ በተገኙበት በርከክ ብሎ ታገቢኛለሽ ወይ ሲል ጠይቋታል። የአርቲስቷ ምላሽም እንደተጠበቀው እሽታ ሆኗል። የሁለቱ ጥንዶች የብቸኝነት ዘመን በትዳር ሊደመደም አቶና ወይዘሮ ሊባሉ ቀኑ ደርሷል። ይህ ሁሉ ሲሆን ግን ጉዳዩን ማንም እንዲያውቅ አልተፈለገም። መነጋገሪያ እንዳይሆን በመፍራት በ VIP room ውስጥ አነስ ባለ ዝግጅት ነበረ ፕሮግራሙ የተዘጋጀው። በስፍራው የነበሩ ምንጮች እንደሚሉት ገና ለትዳር ያልበቃን ጉዳይ አውጥቶ ለሕዝብ ማጋለጥ በትዳሩ ላይ መጥፎ እድልን መጥራት ይሆናልና ሁሉም በጊዜውና በመጠኑ ተደርጎ መደረጉ መልካም ነው ተብሏል። ብዙ አርቲስቶች ትዳራቸው አልጸና ያለው በሚዲያው እየቀረቡ ስለ ጓዳቸው ማውራታቸው እንደሆነ የሚናገሩት ትዳራቸው ካከተመ በኋላ ነው። እዩኝ እዩኝ በኋላ ደብቁኝ ደብቁኝ ያመጣል ይላል ያገር ሰው ሲተርት። ቀድሞውኑ ስለ ትዳርና ስለ ፍቅር እኛ ካላስተማርናችሁ ከኛ ውጭ ፍቅርና መዋደድ ላሳር ነው ሲሉ የነበሩ ጥንዶች መጨረሻቸው በፋነኑበት ሕዝብ ፊት መተማማትና መላቀስ ሆኗል። ታዲያ የሂሩቴ በእውነተኛዋ ስሟ ደግሞ የመስከረም አበራ የታገብኛለሽ ጥያቄ ሽሽግ ማለቱ ለብዙ ትኩረት ፈላጊ አርቲስት ጥንዶች ትልቅ መማሪያ ነው። ቆይ ግን ማን ስለሆነች ነው እንደዚህ የምታሞጋግሳት ካላችሁኝ መለስ ብዬ ጥቂት ስራዎቿን ከጅምሩ ላውጋችሁ። መስከረም አበራ ሂሩቴን ሆና ባሏን በብልጠትና በገቢ የምትበልጥ ሚስት ሆና ሳናውቃት በፊት የፊልም ጅማሬዋ ወዲህ ነው። ትውልድና እድገቷ በአዲስ አበባ ተክለ ሃይማኖት አካባቢ ነው። በብሔራዊ ቲያትር የክረምት ኮርስ ወስዳ እዛው በነበራት ቆይታ በቴዎድሮስ ራዕይ ቲያትር ላይ ተመለመለች። እድሉን ከሰጣችሁኝማ ብላ አስደማሚ የትወና ብቃቷን አሳየች። በዚያው ለቃቂ ወርዶ ቲያትር ታጨች። ስንቶች በቁንጅናና በልመና የማያገኙትን እድል በብቃቷ አስደምማ በተከታታይ ለመድረክ ቲያትሮች ታጨች። አንዳንዶች እንደውም ይቺ ሴትማ ቲያትር ቤት ውስጥ የራሷ ሰው አላት እንጂ እንደዚህ አልጋ ባልጋ የሆነ እድል እንዲህ በቀላሉ አይገኝም እያሉ ይሞግታሉ። ለማንኛውም ከአልጋ ባልጋው አልጋ ወረድ ስንል ተዋናይት መስከረም አበራ በመድረክ መንገሷን ቀጥላ ፍቅር የተራበ፣ ያሻ ልጅ፣ ከትዳር በላይ የተሰኙና ሌሎች ቲያትሮችን መስራት ቻለች። አለፍ ብላም በቴሌቪዥን ድራማዎች ብቅ አለች። እንደለመደችው አሁንም ይህን ድራማ አከታተለችውም። በቤቶች ድራማ የይበቃል ሚስት ነበረች። መለሰት ድራማ ላይ ተናታል። ብዙዎች በምን ልታዘዝ ላይ እየተደናበረች ስታስተናግድ ያስታውሷታል። በግርሳት ላይ ደግሞ በሌላ መልክ ትነግሳለች። ደግሞ ወዲህ ወደ ፊልሙ መንደር ጎራ ብላ መዳ፣ ሲመት፣ አክቲቪስቱ፣ እንሳሮ፣ ጥቁርና ነጭ፣ የሱፍ አበባ፣ አሁን በቅርቡ ደግሞ ከቸርነት ፍቃዱ ጋር የፋሲካ ሌሊት የተሰኘ ፊልም ጀባ ብላናለች። ሲመት በተሰኘው ፊልም ብቻ 12 international ፊልም ፌስቲቫል ላይ በምርጥ ተዋናይት አሸንፋለች። በወርሃ ሚያዝያ ደግሞ የእጮኛዋን ልብ አሸንፋ አንበርክከዋለች። ቀለበቷንም በሽታ ጣቷ ጠልቃለች። መቼስ ከዚህ ሁሉ ስራዎቿ የወደዳችሁት አይጠፋም። የትኛዋን ስራዋን በይበልጥ ትወዱላታላችሁ? እንሳሮ ላይ ለየት ባለ ገጸ ባህሪ በመከሰቷ የብዙዎችን አድናቆት አግኝታበታለች። የሙያ አጋሯ ቴዎድሮስ ተክለአረጋይ ስለ መስከረም አበራ እንዲህ ብሎናል። መስከረም አበራ ከእንቅልፏ ስትነሳ ገና ለትወና የተቀባች ናት። ማንም ጸሐፊ ተውኔት መስከረምን በተዋናይነት ካገኛት እድለኛ ነው፣ የልቡ ይደርስለታል። ለመስከረም የተለየ ቦታ እንድሰጣት ከሚያደርጉኝ ምክንያቶች አንዱ ለመድረክ ቲያትር ያላት ጠንካራ ፍቅር ነው። መስከረም ራሷን የምታኖር ሴት ናት።
መስከረም ጽኑ ልብ ባይኖራት ኖሮ እስካሁን የሙያ ጓደኞቿ ሰብረው ባስቀሯት ነበር እያለ ቴዎድሮስ ተክለ አረጋይ ስለ ወዳጁ መስከረም የልቡን አጋርቶናል። ውድ የኢትዮ ቱርስ ቤተሰቦች፣ እናንተስ ይህችን እንስት ስትመለከቱ ምን ታስታውሳላችሁ? ሀሳባችሁን በ comment ግለጡልን። ለአርቲስቷና ለባለቤቷ እንዲሁም ለወዳጅ ዘመዶቿ ሁሉ እንኳን ደስ አላችሁ እያልን የመስከረምን አጭር ዜማ እየጋበዝኳችሁ እኔ በዚሁ